በጎነት የሚገለጸው መልካም በማድረግ ሲሆን ጊዜውን እውቀትና ሀብቱን ሰውቶ ለሌላ ሶስተኛ ወገን የሚከፈል ሰናይ ተግባር እንደሆነ ይታወቃል። መንግስት ጳጉሜ 1ን የበጎነት ቀን ብሎ በሰየመ መሰረትም በሀገሪቱ የተለያዩ የበጎ ተግባራት ሲከናወኑ ውለዋል። ቀኑን በማስመልከትም ዋልታ ቴሌቪዥን በኢትዮጵያ አይን ባንክ እየተሰሩ ያሉ የበጎነት ተግባሮችን ዳስሷል። በተቋሙና ልበ ብሩህ ኢትዮጵያውያን ምክንያት ለዓመታት የአይን ብርሃናቸውን ያጡ ዜጎች ከጨለማ ወደ ብርሃን እየተሸጋገሩ ነው። ጉዳዩን ዙፋን አምባቸው እንደሚከተለው ታስቃኘናለች።
የበጎነት ቀን ላይ እንገኛለን። የበጎነትን ቀን ደግሞ ሰው ሕይወቱ ካለፈ በኋላ የአይን ብሌኑን የሚሰጥበት የአይን ባንክ ላይ እንገኛለን።
አንድ ህፃን የኔን አይን ብሌን ቢያገኝ ብዬ አስቤ ነው ይህንን ያደረኩት።
ሁሉም ሰው በሚገኝበት ቦታ መልካም ቢሆን ሁሉ ነገር ቀና ይሆናል።
በጎነት ሰናይ ድርጊትና አስተሳሰብ ብሎም የመልካም ባህሪ መገለጫ ነው። በጎነት መስጠት ነው። ከሞላ ብቻ ሳይሆን ከጎደለም ማካፈል፣ ለሌላ መኖር፣ ለሌላው ማሰብ ሰውነትን የማስቀደም ሰብአዊነት ባህሪ ነው። ስለ በጎነት ብዙ ያሉ ሰዎች የማንኛውም ነገር የላቀ ደረጃን እንደሚያመለክት ይገልጻሉ። ከትክክለኝነት መስፈርት ጋር መስማማትም ተብሎ ይተረጎማል። ታዲያ እንዲህ ሁሉ በማይሞላበት ዓለም ውስጥ በአንዳንድ ልበቀናዎች ምክንያት ሕይወት የጨለመባቸው ሰዎች ተስፋቸው ለምልሞ ይታያል። ከነዚህ እድለኞች ሰዎች መካከል ባለታሪካችን ታሪኩ ሀሰን አንዱ ነው። ታሪኩ በጎ ልብ ባላቸው ሰዎች የህይወት አዲስ ምዕራፍን መምራት ከጀመረ 4 ዓመታትን አስቆጥረዋል። ነገሩ እንዲህ ነው። ወጣቱ በብርሃን እጦት ምክንያት የልጅነት እድሜውን እንደ ኩዮቹ በቡረቃ አላሳለፈም። ውዱ የልጅነት ጊዜው ያለ ብርሃን በጨለማ አልፏል። በአይን ብሌን ጠባሳ ችግር የሚወደውን ትምህርት መቀጠል እስከማይችልበት ደረጃ ደርሶ እንደነበረም ያወሳል።
መስራትና ማንበብ መጻፍ የተባሉ ነገሮችን በጣም ነበር የሚያስቸግረኝ። ይህ ማለት በመነጽር መዳን የማይችል ነገር ነው። ሙሉ በሙሉ እይታዬ ባይጠፋም ግን ጠባሳ ነው ብሎ አይነግሩኝም። ምክንያቱም እነሱም አላወቁትም ነበረ። ምክንያቱም ኢትዮጵያ ውስጥ ያሉት ውስን ሐኪሞች ናቸው ይህንን ነገር የሚያውቁት እና ሐኪም ቤት ያለው ነገር በ allergic ብቻ ተይዞ ያለፈ ነገርና በእድገት የሚጠፋ ነገር ነው ብለው ነው እነሱ ሲያስቡ የነበሩ።
እንደ ብረት የጠነከሩ ናቸው የተባሉ ችግሮች ሁሉ መፍትሄ ተገኝቶላቸዋል። ጽልመት የለበሱ ጊዜያት ብርሃን እንደሚያሸንፋቸው ሁሉ በጎ ልብ ባላቸው ሰዎች ምክንያት ለዘመናት በጨለማ የኖሩ እነዛ የአይን ብርሃናቸውን ያጡ ሰዎችም እንዲያዩ የሆነ ነው። የታሪኩ ሀሰን የጨለማ ጊዜ አብቅቶ ብርሃንን አይቷል።
ይህ ሰው በህይወት እያለ አምኖበት መጥቶ ፈርሞ ለሰው ልጅ ብርሃን መሆን አለብኝ፣ ብርሃን መሆን አለብኝ ብቻ ሳይሆን ለአንድ በማህበራዊ ህይወት ላይ አንድ ነገር ጥዬ ማለፍ አለብኝ ብሎ፣ ምክንያቱም ይህ ሰውዬ ሞቶም እየኖረ ነው ያለው፣ ምክንያቱም በእኔ ውስጥ እየኖረ ነው ያለው እና ይህን ነገር ከተደረገልኝ በኋላ በጣም ስኬታማ ሆኛለሁ። ብዙ ጊዜ እያቃጠልኩበት ብዙ አመታት ነበሩ። እነዛን አመታቶቼን እየካስኩ ነው ያለሁት።
የኢትዮጵያ አይን ባንክ ከሰሃራ በታች ካሉ የአፍሪካ ሀገራት ውስጥ በብቸኝነት በሀገር ውስጥ የአይን ብሌን በመሰብሰብ ለንቅለ ተከላ ማዕከል በማሰራጨት ለአይን ብሌን ንቅለ ተከላ ድጋፍ እያደረገ የሚገኝ ተቋም ነው። በአይን ብሌን ጠባሳ ምክንያት የአይን ብርሃናቸውን እንዲያገኙ የሚያደርገው ባንኩ አንድ ሰው በአይኑ ሶስቴ ማየት እንደሚችል የግንዛቤ ማስጨበጫ ስራ ይሰራል።
ባለፉት 19 ዓመታት በተለያዩ ችግሮች በተለያዩ ውጣ ውረዶች ውስጥ ሆኖ አይን ባንኩ ለ2860 ያክል ሰዎች ካለማየት ወደ ማየት ማድረግ ችሏል ማለት ነው። አሁን በአምስት ክልሎች ንቅለ ተከላ ይካሄዳል። ቅዱስ ጳውሎስ ሆስፒታል እና ምኒልክ ሆስፒታል እዚህ አዲስ አበባ ውስጥ፣ አሁን ሲዳማ ክልል ሆኗል። ሐዋሳ ዩኒቨርሲቲ ሆስፒታል፣ ጅማ ዩኒቨርሲቲ ሆስፒታል፣ ጎንደር ዩኒቨርሲቲ ሆስፒታል። አንድ ደቂቃ ብርሃኑን አጥቶ መቀመጥ በጣም ከባድ ነው። በተለይ ደግሞ ከጊዜ በኋላ ሲሆን ሰው ብዙ አቅዶ ብዙ ስራ ሰራለሁ ብሎ ድንገት መካከል ላይ በቦክስ ተመቶ የአይን ብሌን ጠባሳ ተከስቶበት ብርሃኑ ሲያጣ ተስፋ ሁሉ በአንዴ ነው የሚጨልመው፣ ተስፋ ሁሉ ነው የሚያጣውና አንደኛ ይህንን በማድረጋቸው ለሀገርም ለወገንም ለግለሰብም ነው የሚጠቅመው፣ ለራሳቸውም ደግሞ።
ውስጤን የሚነካኝና ማዝነው የህፃናትን ነገር ሳይ ነው እና ልጆች ነገ ብዙ future ያላቸው ልጆች ምናልባት እኔ ይዤው በሞትኩት የአይን ብሌን ሊሆንላቸው ሊሳካላቸው የሚችል ነገር በዛ ምክንያት ሳይሆን ሲቀር ያሳዝናል እና more ህፃናት እኔ ልቤን ይነኩኛል። በጣም ህፃናትን እወዳለሁ እና በተቻለኝ መጠን እነሱን ለመርዳት አስባለሁም እሞክራለሁ። So አንድ ህፃን የኔን አይን ብሌን ቢያገኝ ብዬ አስቤ ነው ይህንን ያደረግኩት።
ዓለም ጸንታ የቆመችው ለሌሎች በሚደረግ መልካም ነገር ነው። ገንዘባችን፣ እውቀታችን፣ ጉልበታችን እጅግ ለሚያስፈልጋቸው ወገኖች ከመዋል በላይ ሀገርን የመውደድ መገለጫ የለም ሲሉ ጠቅላይ ሚኒስትር አብይ አህመድ ዛሬ በማህበራዊ ገጻቸው አስፍረዋል። ኢትዮጵያም ዘመናትን የተሻገረ የመረዳዳትና የበጎነት ባህል አላት። ስለሆነም ኢትዮጵያውያን ሀገርን በመገንባት ሂደት ውስጥ በጎ ምግባርን አጠናክረን መጓዝ እንደሚገባ እሙን ነው።